አሁን ወደ ትዳሩ ደግሞ እንግባ፣ ወደ ዘመኑ ትዳር። አሁን እኔ ያው ቻሬ በደንብ ታስተውለዋለህ፣ ስራ ስለሆነ እኔ ትዳር ላይ አይደለም ያው trauma ላይ ነው የምሰራው። አንዳንዴ client ኦቼ ሲያወሩ ማስተውለው ነገር አለኝ። አሁን በፊት የኔና የአንተ እናቶች ምናምን ሲያሳድጉ ቤት ነው የሚቀመጡት፣ ትሰራለች አይደል? አባት ብር አምጥቶ ነው የሚሰጠው። አሁን ላይ ግን ያሉ ሴቶች ወጥተው ይሰራሉ፣ የራሳቸው ገቢ አለ። በጣም excel እያደረጉ ነው ብዬ አስባለሁ፣ እያደጉ ነው ብዬ አስባለሁኝ። አሁን በዚህም ምክንያት አንዳንዴ ሰዎች ሲያወሩ ወንዶችና ሴቶቹ የወንዶቹን role ወሰዱብን ይላሉ። የእሱን ሚናዬን እየወሰደችብኝ ነው፣ ይሄ የወንድነቴን መጠበቅ፣ protect ማድረግ፣ ይሄ ማቅረብ የሚባለውን ሚና እየተወሰደ ነው የሚሉ ሰዎች ከ client ኦቼ ነው የሰማሁት። ይሄ አይነት ፈተና አለ። ቸሬ እንዴት ታየዋለህ? አይለይም ወይ የ21ኛው ክፍለ ዘመን ትዳር? ቤት ያርሳል፣ ይመጣል፣ የሆነ ነገር ያደርጋል፣ እሷ ቤት ሰርታ ትጠብቀዋለች። አሁን ግን የሴቶቹ ማደግ፣ የሴቶቹ ይሄ በትምህርትም በስራም እኩል መሆን ትዳሩን እያንገጫገጨው ነው ወይ? እንዴት ታየዋለህ አንተ?
ይሄ ከምን ጋር የተያዘ መሰለሽ ትጂዬ? ከልዕልና ጋር ነው የሚያዘው። አሁን የወንድ ልዕልና የሚባል አለ።
እሺ፣ ምንድን ነው የወንድ ልዕልናው?
አሁን ምንድን ነው ወንድ ብቻ ሆኖ ወንድ ብቻ ሆኖ እነዚህ ሴቶች ሲመጡበት አይችለውም፣ አይችለውም። ወንድ ዝም ብሎ ወንድ ማለት ጾታ ተሸክሞ የሚዞር ማለት ነው። መራቢያ አካል አለው፣ ወንድ ነው በቃ ጾታው ወንድ ግን ይኸውልሽ ልጆች ሲወለዱ፣ ወንዶች ልጆች ስትወልጂ ወንድ ልጅ ጾታው ወንድ ነው።
ሚና የሌለው ወንድ ብቻ ነው።
የወንድ ልዕልና እንዲኖረው፣ ሰፊ ልብ እንዲኖረው፣ መሪነትን እንዲለማመድ፣ appreciate ማድረግ እንዲለማመድ፣ ማሳደግ እንዲችል፣ ለውጦችን ማስተናገድ እንዲችል፣ ችግር መፍታት እንዲችል፣ ውበትን ማድነቅ እንዲችል፣ confidence ያለው እንዲሆን ምናምን ተደርጎ ሲያድግ አሁን እንደዚህ አይነት ሴት መታ አትረብሸውም። እንደውም proud ነው የሚያደርገው። ሚስቱ በጣም outshine ስታደርግ ደስ ነው የሚለው፣ ምቀኛ አይሆንም።
ግን reality ው እንደዛ ነው አሁን ላይ።
ወንድ ብቻ ከሆነ እኮ እሱን እኮ ነው የምልሽ። Reality ው ጋር ሲመጣ አሁን እንዳልኩሽ ነው። ቆንጆ ሴት አግብቶ ሲሰቃይ የሚኖር ሰው አለ። ቆንጆ ሴትን መያዝ የሚችልበት የወንድ ልዕልና ሳይኖረው ታዋቂ ሴት ያገባና ታዋቂ ሴት የምትያዝበትን የሀሳብም የወንድነት ልዕልና ሳይኖረው፣ ከፍ ያለ ብቃት ሳይኖረው፣ ያንን manage ማድረግ የሚችልበት ስሜታዊ እንትኑን ሳይገነባ፣ ሞራሉ በጣም ሳይያዝ፣ ማንነቱን በደንብ ሳያደራጅ ተናጥቆ ይወስድና እንዴት አድርጎ manage ያደርገዋል? ያም አዎ ገባሽ?
ከገባ በኋላ።
አሁን ይሄ ነው መጀመሪያ ይሄንን manage ማድረግ ይችላል። አቅምን ማወቅ ጥሩ ነው። ዝም ብሎ አንዳንድ ሰው፣ እኔ ሁል ጊዜ እናገራለሁ፣ ዘለው ሄደው ሙዚቃ መሳሪያ ገዝተው ቤት ከሰሩ በኋላ ሳሎናቸው ፒያኖ የሚያደርጉ ሰዎች አሉ። ሰው ቤት አይተውት ነው። ትጫወታለህ ስትይ ነገር አንድ key አያውቅም ምን እንደሆነ። ልክ እንደዚህ ነው። ቆንጆ ሴት መውሰድ፣ ታዋቂ ሰው መውሰድ፣ የሚሰሩ ሰዎች የተማረች መውሰድ፣ የሚሰሩ ሰዎች፣ የሚያድጉ ሰዎች እና Visionary ሰዎችን ስትወስጂ ይህን የማትችይውን ሙዚቃ መሳሪያ እንደመውሰድ ነው።
ወይም የተማረችም ልትሆን ትችላለች። ሀብታም ብር ያላትም ሊሆን ይችላል መውሰድ። አዎ።
ከዛ ቤት ወስዶ አቧራ ያጠጠዋል። Somebody መጥቶ ኪው ሲያደርግ ውሸት ነው ይሄ ድምፅ ያንቺ አይደለም ይላል። Appreciate ስትደረግ አይወድም። Wow ስትባል አይወድም። አይደለም አይደለም ነው የሚለው። የሆነችውን አይደለሽም እያላት መኖር ነው የፈልገው። ናት እንደዛ ምርጥ ፒያኖ፣ የሚገርም melody ያላት፣ ውስጧ የሚገርም ዓለምን ማስደመም የሚችል potential ያላቸውን ሰዎች እየወሰዱ እንደ ጊታር እየሰቀሉ ቤት ውስጥ እንደ ፒያኖ ሳሎን እያስቀመጡ መጫወት የማይችሉትን መሳሪያ የወሰዱ ሰዎች አሉ። ይሄ ምንድን ነው? የወንድነት ልዕልና ሳይኖራቸው፣ manage ማድረግ ሳይችሉ፣ ስሜታቸው ሳይጠበቅ፣ በዚህ confidence ሳይኖራቸው፣ ገባሽ? ችን ቆንጆ ሴት ሰው አደነቃት ማለት ወሰደብኝ ማለት አይደለም። እንኳን ተደነቅሽ እንኳን ተወደድሽ ማለት የሚችለው እሱ የወንድ ልዕልና ሲኖረው ነው። Okay ሚስቴ ተወዳጅ ናት፣ ሚስቴ ሰው አይን ውስጥ ነው ያለችው፣ ሚስቴ ሰው ይወዳታል፣ ሰው ይቀበላታል፣ ሚስቴ ጎበዝ ናት፣ ሚስቴ ታድግ፣ ሚስቴ ሀብታም ናት፣ ይሁንልሽ ብሎ support እየሰጠ፣ appreciate እያደረገ፣ ደገፍ እያደረገ በልጧት አግኝቼ መብለጥ እኮ የግድ እኮ በደሞዝ መብለጥ አይደለም፣ በቁመት መብለጥ አይደለም፣ በቁንጅና በፍራንክ መብለጥ አይደለም እኮ፣ እሷን ማንበብ የሚችል
መብለጥ ነው እሱ። ሚስትን ማንበብ፣ ባልን ማንበብ መብለጥ ነው።
እንዴ በቃ መቻል፣ ከሙዚቃው መሳሪያ በላይ መሆን፣ ሙዚቃ መሳሪያውን አንገቱ ላይ አድርጎ መጫወት የሚችል፣ በደንብ መቃኘት የሚችል። አሁን ቃኝተሽ የምትጫወቹ ነው። አሁን ችግሩ ምንድነው? ሳይቃኙ ሊደበድቡ ስለሆነ የሚወስዱት ውታ ይነሳል። በቃ እኔ በቃ ይመረረኝ እንዴ ይኸው በጣጠሰው ላይ ላይ ያለውን ክር የማይችለውን ለመጫወት።
ለዛ ነው እኔ አንዳንዴ ይሉኛል ደንበኞቼ፣ በጣም ደህና ነበርኩ እሱን ካገባው በኋላ፣ እሷን ካገባው በኋላ ነው እኔ ቲጂ እኮ በጣም እኔ እኮ የነበረኝ ይሄ በራስ መተማመን፣ የነበረኝ የስራ ሞራል ሚስቴ ከህይወቴ ውስጥ ከመጣች በኋላ ነው ሁሉ ነገር ያጣሁት ይላሉ። ሊሆን ይችላል ማለት ነው።
ምንም ጥያቄ የለም። አሁን ሁል ጊዜ እኔ date ስታደርጉ ተናበቡ ትችላል። እኔ ቢሮ ውስጥ ቲጂዬ እናንተ ሁለታችሁ ይቅርባችሁ ያልኳቸው ሰዎች አሉ። መጥተው ማለት በጣም ሀብታም ሰውዬ እና በጣም ቆንጅዬ romantic ልጅ እንዲህ እንዲህ ብትል ጸጉሯ ልነግርሽ
ፊልም ነው የሚመስለው። እንዲህ አይነት ነገር የምናውቀው እኮ ቸሪ ፊልም ላይ ነው። የሆነ በጣም ሀብታም ሰው፣ በጣም ቆንጆ ልጅ።
ዘናጭ። እሷም ድሃ አይደለችም። ዞሮ ዞሮ ድሃ ስለሆነች ሳይሆን አላት፣ ግን አይችላት። በቃ በ100% እችን ሴት manage አያረጋት።
እንዴት?
ይታያል። ሰውየውን ሳየው ይሄንን manage አያደርገውም። ልጅቷ በገፍ ፍቅር የምትፈልግ ናት። Romantic ናት። በደንብ መያዝ የምትፈልግ ናት። ይሄ አበባ የምትወድ ናት። Dinner የምትወድ ናት። ልደት የምትወድ ናት። ታስታውቃለች። ይሄ ልደት ምናምን ዝም ብላ በቃ ልደት በጣም ይወደዋሉ። ታውቂያለሽ። የራሱን ልደት የማያስታውስ ሰውዬ ያገባሉ። ልደት በጣም የምትወድ ሴት ልደቱን የማያውቅ ሰውዬ ካገባች ስቃዋ በቃች።
ማሰብ እችላለሁ። አዎ።
ገባሽ? አይችልም።
ስለዚህ ትለያቸዋለህ። ልደት የሚወድ፣ ሰርግ፣ ድግስ የሚወድ፣ shopping የሚወድ።
አትችልም። Shopping የሚወድ፣ በቃ ዝነጣ የሚወድ፣ ራት የሚወድ፣ ገባሽ? Dinner ምናምን የሚወድ፣ አበባ የሚወድ፣ ሽቶ የሚወድ፣ ዝነጣ የሚወድ ምናምን፣ ቆንጆ ምናምን ለባሽ የሆኑ ሰዎች አሉ። ልብስ ምንም የማይመስላቸው አንድ ጃኬት ወር የሚያደርጉ ሰዎች ደግሞ አሉ።
ይጋባሉ።
አዎ፣ እነዚህ አይነት ሰዎች እንጋባ ብለው ኮስተር ብሎ ሲመጡ ይሄ ይቅር ይቅር አያዋጣም። አንደኛ ይሄ cheat ታደርጊበታለሽ። ይሄ ሰውዬ attention አይሰጥሽም፣ ፍቅር አይሰጥሽም፣ በደንብ ቦታ አይሰጥሽም። ይሄ ሰውዬ የማይሰጥሽም ፍለጋ ትወጫለሽ። ዱርዬ ነው የሚያደርግሽ።
Relationship ይሰብራልም ያነሳልም። እሱ በጣም እስማማለሁ።
የማይችሉትን ነገር heavy ነው። አሁን ብሎ ጾታው ብቻ፣ አሁን ብዙ ሰው የሚተያየው ወንድና ሴት መሆኑ ብቻ ነው። እኔ አሁን date ስታደርጉ አውሩ፣ date ስታደርጉ ተነጋገሩ፣ ትግባባላችሁ ወይ? ምናልባት ካነሳሽው አላቅም፣ የ dating ላይ value set ላይ ተነጋገሩ።
አዎ፣ እሴታቸው ላይ፣ value ላይ።
እሴት ላይ ምንድነው በጣም እሷ value የምታደርገው ነው። Value የምታደርገው ቤተሰብ እያላት value የማያደርግ ቤተሰብ ከሆነ የምታገባው ትሰቃያለች።
በጣም ትክክል። ግን ብዙዎቻችን የማናየው ነገር፣ ዞር ብለን የማናየው ነገር።
Dating ትርጉሙ ስለተበላሸ እኮ ነው። Date ሲባል መተኛት የሚመስለው ሰው አለ።
ትክክል።
አሁን ምንድነው እንጣጣማለን ነው ይልሻል። ምንድነው የምትጣጣሙት? ያው ሴክስ፣ ዋናው ሴክስ ላይ ስለሆነ date። እኔ በጣም ያናድደኝ ነገር ነው። ታውቂያለሽ፣ አንተ ምስር ወጥ መሰለህ እንደ የምቀምሰው ምንድን ነው የሚለው መጀመሪያ? አዎ የምትለው እኮ approve የምታደርጊው እኮ።
እንጣጣማለን ወይ ነው።
የእውነት እኮ እንጣጣማለን ምናምን ነው የሚሉት። Date ምንድን ነው የምትጣጣሙት? ተነጋግራችሁ ትገባ። እንደውም emotionally attach አትሁኑ ነው እኔ እያልኩ ያለሁት። ሰው emotionally attach ከሆነ mind ኡ block ያደርጋል።
ምንም ጥያቄ የለም።
አዎ፣ ለዚህ ነው ብትነግሪያትም አትሰማሽም።
ያቺ happy hormone አለች አይደለም? ደስ የምትለው።
እሷች ካፌ እጅ ላበላ የምታደርገው።
በጣም ትክክል።
ብርጭቆ ምናምን ሙዝዝ የምታደርጋለች። እሷ ሄዳ አልጋ ላይ ከወደቀች ይሄ block ያደርጋል። ከዛ ሰው ቢነግራትም ይሄ ሰውዬን እዚህ ቦታ አየነው ወንበዴ ነው ብትባል ዝም በሉ ጠላቶቼ ምናምን ነው የምትለው። በአይኗ ብታይ አታምንም። Lock ያደርጋል። Emotionally attach ሲሆኑ መልቀቅ ያቅታቸዋል። የመጣ ይምጣ የሚል ነገር ላይ ይመጣል።
እዚህ አንተ የምትለው በቃ ቀስ በቀስ ተቀራረቡ። ይሄ የአካላዊው ቅርርብ ቀስ በቀስ ይሁን።
በፍጹም አይሆንም። እሱ ቬሎ ስታውልቅ አሁን የደረስኩበት ነገር እሱ ነው። እዛ ጋር አካል ለአካል የሚገናኙት ጤነኛ ቤተሰብ ከሆነ የሚፈልጉት የተጋቡ ቀን የዛ ዕለት ማታ የሚጓጉለት የሚናፍቁት ነገር ይኑራቸው። ራሳቸውን የሚያከብሩ ከሆነ፣ ያሳደጓቸውን ወላጆቻቸውን የሚያከብሩ ከሆነ፣ ኢትዮጵያን የሚያከብሩ ከሆነ፣ ሀገር እንዲኖር የሚፈልጉ ከሆነ፣ marriage ን ማክበር እፈልጋለሁ ካሉ እዛ ጋር በጣም ብዙ ሰው አሁን አዎ፣ ብዙ ሰው እዛ ጋር አሁን ይኸውልሽ before marriage የተነካካ ነገር ነው።
መጨረሻው ቀን።
አሁን trust issue ኬትም አይመጣም ቲጂዬ። Date እየተደራረጉ ካፌ እንትን ሻይ ጠጡ። ከዛ ምሳ ሰዓት ደረሰ፣ ምሳ የሆነ ቤት በሉ። ከዛ ማታ ለምን አንድ ወይን አንጠጣም አሉ። ወይን ጠጡ። ወይን የጠጡበት room ያዙ፣ ተኙ። Date አረግን አሉ። ከዛ እሱም በ15 ቀን በሳምንት ደጋገሙት። እነዙ ሰዎች ተጋቡ። ከዛ እነሱ ሰዎች ናቸው የማይተማመኑት። የት ነሽ? ስልክ ሲጠፋ የት ነበርሽ? ስልኩ ጠፋ፣ ቻርጅ ጨርሶ አይደለም ከሆነ ሰው ጋር ነበርሽ። እንዴት አታምነኝም? አላምንሽ። ለምን ያምናታል? እሱ ካፌ ወስዶ ካፌ ማኪያቶ ጋብዞ ተኝቷል። እምነቱን እዛ ጋር አበላሽተውት ነው የሚመጡት። የብዙ ሰዎች ቤት የፈረሰው ከጋብቻ በፊት።
Trust issue፣ አብዛኛው trust issue የሚነሳው before marriage ነው። እሱ እንዳደረጋት፣ እሷ እንዳደረገችው ሌላም ሰው የሚያደርግ ነው ይመስላት። የሚፈሩት ነገር ምን አለ? አሁን boundary አድርገው በስነ ስርዓት ገደብ አበጅተው dating ላይ ሲለያዩም እኮ አሁን ሰላም መሆን የሚችለው እኮ ያ ባይኖር። አሁን እኮ ሞታለሁ ሰቀላለሁ ምናምን እኮ እንዴ ወድንግልና በልተህ የታባት ነው የምትገባት ምናምን እኮ ይባባሉት ለዛ ነው። ገባሽ? እንትን አድርገህ ምናምን እንዴ ምናምን ብዙ ሰው እንደሱ ነው። ገባሽ? ከቀመሰ በኋላ ደግሞ በየአመቱ አመቱ ሲያራዝመው በሚቀጥለው ጥር፣ በሚቀጥለው ሚያዝያ፣ በሚቀጥለው አንዴ ከተቀማመሱ በኋላ በቃ ይራዘማል።
የሰርጉ ቀን ይራዘማል ብለህ ታስባለህ?
በሱ ብዙ ጊዜ ስታሰባ
ብዙ ጊዜ አጋጥሞሃል እንዲህ አይነት ስራህ ላይ?
አዎ፣ ብዙ የቀመሱ ሰዎች ያራዝሙታል።
ያራዘሙት። እንደው ከዚህም ጋር እያይዘ ቸርዬ፣ አሁን ደግሞ በሌላ አቅጣጫ እንደዚህ ሌላ ሀሳብ ደግሞ የሚያነሱ ሰዎች አሉ። በተለይ የጋብቻ ውስጥ የወሲብ አለመጣጣም እንደ ችግር ተደርጎ የሚያነሱ ሰዎች፣ አይ ይሄ ነገር እኮ መጀመሪያ ላይ ነው ሞክረ ነው ቢሆን አይደል በብዛት የሚነሳው፣ እንደዚህ ቢሆን ኖሮ እኮ እኔና እሷ ዛሬ አንጋባም፣ እኔና እሱ ዛሬ አንጋባም ነበር እና risk ነው ብለው የሚያስቡ ሰዎች አሉ። ለእነሱ አንተ ምን ትላለህ?
እኔ አዎ፣ ሲጀመር ይኸውልሽ ይሄ ረቂቅ ነው።
በሌላ ጎን ያሉት።
ይሄ point ሚስጥር ነው። ይሄ point ባልና ሚስት አንድ ስጋ የሚሆኑበት ነው። እዛ ጋ art ነው። ቀምሰሽ አይተሽ ምናምን የምትገቢበት አይደለም። የሚሰራ ነው። ባልና ሚስቶቹ በራሳቸው በማንነታቸው በተሰጣቸው እግዚአብሔር በፈጠረላቸው በሰጣቸው በነሱ ደካማ የሆኑ ብርቱ የሆኑ በእነሱ የሚሰራ ነው። Art ነው። ሴክስ እንደዚህ ነው የሚባል አይደለም። ትንሽዬ know-how ይፈልጋል። እኛ ሀገር ይሄ ጉዳይ ሲነሳም እንደ ብልግና ስለሚነሳ አሁን እኔ እንኳን ሳወራው ብዙ ሰው ባለጌ ምናምን የማለት አዝማሚያ ያለው እና ሚስጥር ስለሆነ መኝታ ቤት ተቆልፎ የሚደረግ አይደለም።
ሚስጥር ነው።
At least know-how ሰው ሊይዝ ያስፈልጋል። እኔ አሁን ጋብቻ ትምህርት
እውቀት ያስፈልገዋል። አዎ።
ሊጋቡ 2 ቀን ሲቀረው እሱን section እንሰጣለን። ምን ማለት እንደሆነ፣ የሁለቱም እኩያ ፍቅረኛሞች የሁለቱም እኩል ፍላጎትና ስሜት የሚያደርጉበት፣ ሁለቱም የሚጽናኑበት፣ የሚደሰቱበት፣ enjoy የሚያደርጉበት፣ አንዳቸው አንዳቸውን በደንብ treat የሚያደርጉበት፣ አንድ ስጋ የሚሆኑበት፣ ከዛ አራተኛ ልጅ የሚያመጡበት መሆኑን እነግራቸዋለን። እኛ ሀገር ግን እነዚህ ዋና ዋናዎቹ ነገሮች ሳይጠቀሙበት ቀጥታ ልጅ ነው የሚያመጡበት። ልጅ ማምጫ ነው። ልጅ ከመጣበት ደግሞ የወሲብ ህይወት የላቸውም ብዙ ሰዎች፣ sexual intimacy የላቸውም።
አይ እንደው transition ኑ ራሱ አይከብድም? ቸሬ፣ ወልዳ እስክትነሳ ከባድ ነው።
እሱን እኮ ነው የምልሽ። ለዚህ ነው ለእርቅ በጣም አስቸጋሪ። እኔ ምንም ስሜት የለኝም የሚሉ ሰዎች ተፈጥረዋል። እንዴ ምንም ስሜት የለኝም የሚሉት ለምን ይመስልሻል?
ትክክል።
ምን ስሜት ይኖራት? በዛ ላይ የመጀመሪያ ጊዜ ርምጥምጥ ሴክስ አድርገው ነው የሚያረግዙት። ጤነኛ እንኳን ሁለቱ enjoy ያደረጉበት ነገር እንኳን አይደለም። ምን እንደተካሄደ እንኳን ሁለቱ መሀል ግልጽ ባልሆነበት ሁኔታ ይጸነሳለች። ጽንሱ ይዞት የሚመጣው ለውጥ አለ። ከዛ በ15ኛው ቀን ግብዳ ሎሚ ይዛ ነው ቋቅ እያለች የምትገኘው ሴትዮዋ። ገብቶሻል? ሰውነቷን ይቀያይረዋል። በወሩ ሌላ ታሪክ እየተፈጠረ ይመጣል። አፍንጫ ይሰፋል፣ የሆነ ነገር ይፈጠራል። ያ ያ ነገር እያናደ ሆኖ ማያቅ ከሆነ ደግሞ treat አያረጋት። ከዛስ በኋላ ደግሞ እንደዚህ አይነት ነገር ከተፈጠረ በኋላ ብዙዎች ከዛ በኋላ ሴክስ አያደርጉም። አሁን ከተረገዘ በኋላ ሴክስ ማድረግ ኃጢአት ይመስላቸው፣ በጽንሱ ላይ አደጋ የሚፈጥር ይመስላቸው ሰዎች ያሉበት ሀገር ላይ ነው ያለሽ። 9 ወር አድርገው የማያውቁ ሰዎች አሉ። ምን ነው ሲባል አይኑ ይጠፋል ልጄ ምናምን ብላ እሷም እንዳትነካኝ ብላ ብዙ ሰው ወይኔ እኮ ጌታ አሁን ከአይኑ ጋር እንደሱ ብለው የማያረጉ፣ እንደሱ ብለው ፍቅር ህይወታቸውን የፍቅር ጨዋታን የሚያቆሙ በስነ ስርዓት seriously ብዙ ሰዎች cheat ያደርጋሉ እርግዝና ላይ።
አልጋም ይለያል። አይመቸኝም መተኛት ተብሎ ልክ ነኝ አይደል?
እሱን ነገር handle ማድረግ የሚችሉት፣ ይኸውልሽ፣ እሱን ነገር handle ማድረግ የሚችሉት ከልጅ በፊት sexual intimacy ላይ ጥሩ ሆነው enjoy አድርገውበት፣ ተጽናንተውበት፣ ተዝናንተውበት፣ እግዚአብሔር ለሁለት ባለትዳሮች የሰጣቸው ሁለቱም እኩል ደስታ የሚቀዳጁበት ጉዳይ ሆኖ የወንዱ ኃላፊነት ብዙ ሆኖ በወንዱ ትልቅ ኃላፊነት
ትሰጠዋለህ አንተ፣ መውሰድ አለበት ብለህ ታስባለህ?
ወንድ ነው የሚወስደው ኃላፊነቱን፣ 100% ወንዱ ነው የሚወስደው ኃላፊነቱ ወስዶ፣ ምክንያቱም እሷን ቃኝቶ ማምጣት ያለበት ወንዱ ነው እንጂ ፍላጎቱን ድርድር አድርጎ ፊቱን እያዞረ የሚተኛበት እኮ ጉዳይ አይደለም።
ትልቅ የቤት ስራ
ይሄ አሁን እኛ ሀገር ምንድን የተለመደው ወንድ የሚያደርገው ሴቷ የምትደረገው እኮ ነው። ሴክስ ሌላ ምን አለ አይደል? እኔ ሁሌ ነገር ለዚህ ነው እኮ ተይ ስጪኝ ይላል፣ እሷም አልሰጥም ትላለች። ሲያጠፋ ትቀጠዋለች በሱ ምናምን እንደ እንጀራ እናት እየተለመነ ተው በእናትሽ ይላል እሱ። እሷም ደግሞ በቃ እንደሱ አይደለም፣ የሁለቱም ነው፣ 50-50 ነው። ተፈጥሯችን ይለያያል።
ወንዱ handle አድርጎ ሴቷን treat አድርጎ የሚሰሩት ነገር፣ ወንዱ በቃ ማታ ማታ ለማኝ ሆኖ እዛ በቃ እንደዚህ እንደዚህ እያለች እየደነሰች እነሱ ይኖራሉ። አሁን ይሄ አለማወቅ።
ከዚሁ ጋር ደግሞ ተያይዞ ቸርዬ፣ አሁን እንዳልከው ትልቅ ድርሻ አለው ወንድ ልጅ ብለኛል። በባልና ሚስት የወሲብ ህይወት ውስጥ ከፊት ሆኖ ትልቁን ድርሻ የሚወጣው እሱ ነው ብለኛል። በሌላ መልኩ ደግሞ የወንድና የሴት ስሜት በጣም ይለያያል። አሁን እኛ ማህበራዊ ህይወቴ ላይም ሳወራ ከጓደኞቼ ጋር client ኦቼም አንዴ አንዴ ሲያወሩ የምሰማው ነገር እና የተለምዶ ብዬ ነው የማስበው፣ የተለመደ ነገር ነው። ለምሳሌ ያክል ውስጧ ስሜቷ ተረብሾ የተነጋገሩበት ነገር ደስታ ሳይሰጣት ወይ አርግ ያለችውን ነገር ሳያደርግ ወይ የጠበቀችውን ነገር ሳያደርግ ቤት ውስጥ እንደዛ እየኖሩ ግን ድንገት ተነስቶ ደግሞ ወደ ወሲብ ፍላጎት ሲያሳይ ደግሞ no ማለት አለ። ይህንን እንዴት ታየዋለህ? አይከብድም ወይ? አሁን እኔ እንደ ሴት ሆኜ ነው የምጠይቅህ። ምክንያቱም እኛ በጣም emotional being ነን ብዬ አስባለሁ። Of course ልክ ነው፣ ወንድም ልጅ ስሜት አለው ልክ እንደኛ ማለት ነው። ቢሆንም ግን እንደው ስሜቷ ሳትረጋጋ ሴት ልጅ ራሱ አሁን እንዳልከው አምጪ አታምጪ አይነት ጨዋታ ውስጥ ብትገባ ራሱ ክርክር ይፈረድባታል።
ይሄ እንዳይፈጠር ይህን እኮ ነው የምልሽ። ሳትቃኝ የምትጫወተው መሳሪያ የለም። መቃኘት ደግሞ የሚጀምረው ጠዋት ነው።
ከጠዋት። ስለዚህ ሙሉ ቀን ስራ ነው እያልከኝ ነው።
ስራ ነው። Marriage ውስጥ ያለው ወሲብ ስራ ነው እንዴ።